አሜሪካዊቷ ተዋናይት፣ ጸሐፊ፣ ዳይሬክተርና ፕሮዲውሰር የሆነችው ሌና ደንሃም በአንድ ወቅት አንድ ትኩረት የሚስብ ሐሳብ ተናግራለች። እንዲህ አለች። እስኪ ምክንያታዊ እንሁንና ለሳምንቱ ቀናት አንድ ተጨማሪ ስምንተኛ ቀን እንጨምርለት። ይህንንም ስምንተኛ ቀን ለማንበብ ብቻ የተወሰነ ቀን እናድርገው ብላለች። ጥሩ ምክር ነው። ሌና ደንሃም እጅ ነስተናል። እንግዲህ ከሌና ደንሃም አባባል እንደምንረዳው ከፍተኛ የሆነ የማንበብ ፍቅር ያላቸው ሰዎችና በማንበብ ባህላቸው በሚታወቁት ሀገራት ውስጥ ለንባብ ጊዜ መመደብ የተለመደ ነው፣ የህይወታቸው ክፍልም ነው። ለመጽሐፍትና ለንባብ ያላቸው ፍቅር ሳምንቱ ሌላ ቀን ወልዶ ስምንተኛ ቀን እንዲኖርና ይህም ስምንተኛ ቀን ለንባብ ብቻ የተመደበ እንዲሆን እስከ መመኘት አድርሷቸዋል። አስባችሁታል? ለንባብ ብቻ የተመደበ 24 ሰዓት ድንቅ ነው። ውድ ቤተሰቦች ምን አሰባችሁ ታዲያ? ያለንበት ሁኔታ የቱንም ያህል የማይመች ቢሆን፣ የስራችን ሁኔታም እረፍት የሚነሳና ውጥረት የሚፈጥርብን ቢሆን እንኳ ለማንበብ ብቻ የተመደበ ጊዜ ቢኖረን መልካም አይመስላችሁም? አዎ፣ እንደዚያ ቢሆን ትርፋማ እንሆናለን። ማን እንዳለው የረሳሁትን ግን የሆነ ቦታ ያነበብኩትን አባባል ላካፍላችሁ። ከአፍሪካዊ ሚስጥር መደበቅ ከፈለክ በመጽሐፍ አትመውና የገዛ መደርደሪያው ላይ አስቀምጥለት። ከዓመታት በኋላ ስትመለስ ሚስጥርህን በክብር ተቀምጦ ታገኘዋለህ የሚል አባባል የሆነ ቦታ ማንበቤን አስታውሳለሁ። ይህ ከባድ ንቀትም መራር እውነትም ነው። ታዲያ ይህን መራር እውነት እንዴት መቀየር እንችላለን? መልሱ ቀላል ነው። ማንበብን ልማድ ማድረግን መጀመር። ሳይንሳዊ ጥናቶች እንደሚያሳዩት አንድ ሰው አንድን ነገር ለተደጋጋሚ 20 ጊዜ በየቀኑ መከወን ከቻለ ልማድ ይሆንበታል። ስለዚህ ማንበብንም ልማድ ማድረግ ይቻላል ማለት ነው። ሁሌም እንደምላችሁ ለማንበብ በፍጹም አልረፈደም። እንደምን ሰነበታችሁ የኑና እናንብብ ቤተሰቦች፣ ሁሉ ሰላም ነው? እኔ በጣም ደህና ነኝ። ኑና እናንብብን like፣ share፣ comment እና subscribe በማድረግ አብረን እናንብብ። የደወል ምልክቱን መጫናችሁንም አትርሱ። ሰሞኑን የተወሰኑ comment ኦችን ሳይ ነበር። ያም የመጽሐፍ ትረካ እንዲጀመር የሚጠይቅ comment አይቻለሁኝ። ውድ ቤተሰቦች ምን ይመስላችኋል? እኔም ከሳምንቱ ቀናት አንዱን ቀን ማለትም ሐሙስ ቀንን ለተመረጠ የመጽሐፍ ትረካ ለመመደብ አስቤያለሁ። ልተርክላችሁ ያሰብኩት መጽሐፍም Les Misérables የተሰኘውን የፈረንሳይ ድርሰት ነው። ደራሲው ቪክቶር ሂውጎ ይባላል። ወደ አማርኛችን የመለሰልን ደግሞ ተርጓሚው ዮሐንስ ገብረ ጻድቅ ነው። ምንዱባን በሚል ሸጋ አድርጎ ተርጉሞታል። ለዛሬ ይዤላችሁ የመጣሁት ምንዱባን የተሰኘው ድንቅ ልቦለድ ስራን የሚያስተዋውቅ ቪዲዮ ይሆናል። ወይንም ደግሞ የምንዱባንን ወይም የሌ ሚዘረብልን መጽሐፍ ትንተና ይዤላችሁ ቀርቤያለሁ። ክፍል አንድን። ጽሑፏን የጻፋት ደራሲው አፈንዲ ሙተቂ ነው። አፈንዲ ሙተቂ በጣም የምወድለት ስራ አለው። ኡመተ ፈናን ኡመተ ቀሽቲ ድሬዳዋ የምትል አንብቡለትማ። ከዚህ ቀጥሎ አፈንዲ ሙተቂ ስለ ምንዱባን ትንተና የጻፋትን ጽሑፍ እናነባለን። አብራችሁኝ ቆዩ። እነሆ የቪክተር ሂውጎ ታላቅ ስራ የሆነውን ለሚዘረብልን ልንዘክረው ነው። ይህ ድርሰት የፈረንሳይ ምድር ካበቀለቻቸው የፈጠራ ስራዎች መካከል በጣም ዝነኛው ነው። መጽሐፉ በዓለም ዙሪያ የሚታወቀው ለሚዘረብል በተሰኘው የፈረንሳይኛው ርዕስ ነው።
በበርካታ ቋንቋዎች ሲተረጎም ለዛውን ያጣል በማለት ተርጓሚዎች ፈረንሳይኛውን ርዕስ እንዳለ ይተውታል። በሀገራችን ደግሞ መከረኞችና ምንዱባን በተሰኙ ሁለት አርዕስት ወደ አማርኛ ተመልሷል። ለሚዘረብል ታሪክ ቀመስ ልቦለድ ነው። ትረካውን በ1815 ይጀምርና በሰኔ ወር 1832 በተካሄደው የፈረንሳይ ተማሪዎች አመፅ ወቅት ያቆማል። እግረ መንገዱን ግን ወደ ኋላ ይሄድና ቀደም ያሉ ታሪካዊ ኩነቶችን ያወሳል። ለምሳሌ ናፖሊዮን ቦናፓርቴ ድል የተደረገበት የወተርሉ ጦርነት በመጽሐፍ ውስጥ እየተደጋገመ ይነሳል። በሌላ በኩል መጽሐፉ በ19ኛው መቶ ክፍለ ዘመን የነበረውን የፈረንሳይ ህብረተሰብ አኗኗር ዘይቤ ፍንትው አድርጎ ያሳያል። በዘመኑ የነበረው የፈረንሳይ መንግስት አወቃቀርና አሰራር፣ የፓሪስና የሌሎች ከተሞች ኪነ ህንፃ፣ የህዝቡ ሃይማኖታዊ ተዋጽኦ፣ የቴክኖሎጂ ደረጃ፣ የፍትህ ስርዓት፣ የንግድ አሰራር ወዘተ በመጽሐፉ ውስጥ በግሩም ሁኔታ ተዳስሰዋል። የመጽሐፉ ጭብጥ በሌ ሚዘረብል ውስጥ ሁለት ኃይሎች ይፋጠጣሉ። እነሱም ሕግና ሞራል ናቸው። ሕግ ገቢራዊ የሚደረገው ለብዙሃን ጥቅም ሲባል ነው። የህብረተሰቡን ሰላምና ደህንነት ለማስጠበቅ ሕግ መኖር አለበት። እድገትና ብልጽግናን ለመጎናጸፍ የሚቻለው ሕግ በአግባቡ ከተተገበረ ብቻ ነው። ነገር ግን ፍትሃዊነት ባልሰፈነበት ሁኔታ ሕግና ደንብ አውጥቶ ለመተግበር መሞከር ውጤቱ ጭቆና ነው የሚሆነው። የገዢውን መደብ ጥቅም ለማስጠበቅ የወጣ ሕግ ጊዜያዊ ሰላምና መረጋጋት ቢፈጥርም እያደር ብዙሃኑን ሕዝብ ለችግርና ለመከራ ይዳርጋል። በሂደትም ይሉኝታን የማያውቅ መከረኛ ትውልድ ይፈጠራል። በእንደዚህ አይነቱ ህብረተሰብ ውስጥ ሕግ መከረኛውን ትውልድ ከጥፋት ሊታደገው አይችልም። እንዲህ አይነቱን ህብረተሰብ ከጥፋት በመመለስ ቀናውን ጎዳና ሊመራው የሚችለው ሞራል ብቻ ነው። ክፋትን ለማጥፋት የሚቻለው ሞራል ያለውን ትውልድ በመፍጠር ነው። ሕግን በትክክል መተግበር የሚቻለውም ህብረተሰቡ ለሞራል ወጎችና ደንቦች ከፍተኛ ዋጋ የሚሰጥ ከሆነ ብቻ ነው። የለሚዘረብል ዋና ጭብጥም ይኸው ነው። የድርሰቱ ዓላማ ሞራል ጤናማ ህብረተሰብን ለመቅረጽ ያለውን ፋይዳ በስነ ጽሑፍ ጅረት መግለጽ ነው። ደራሲው ቪክቶር ሁጎ በመጽሐፉ መግቢያ ላይ ስራውን ሲያስተዋውቅ እንዲህ ይላል። በሕግና በልማድ ስም ምድራዊ ኩነኔ የሚፈጥር የፍርድ ውሳኔ እስካለ ድረስ ሰዎች በድህነት ምክንያት መዋረዳቸው፣ ሴቶች በረሃብ ምክንያት ሰብአዊ ክብራቸውን ማጣታቸው፣ ሕፃናት የእውቀት ብርሃን በማጣት ጎደሎ ሆነው መቅረታቸው፣ እነዚህ የምዕተ ዓመቱ ታላላቅ ችግሮች መፍትሄ እስካላገኙ ድረስ፣ ህብረተሰቡ ነፃ አየር እንዳይተነፍስ የሚያግደው ሁኔታ እስካለ ድረስ፣ ባጭሩ ባለንበት ምድር ድንቁርናና ድህነት እስከሰፈኑ ድረስ መከረኞችን የመሳሰሉ መጽሐፍት ተፈላጊነት ሳይኖራቸው ሊቀር አይችልም ይላል ቪክቶር ሁጎ። ትርጉሙን የሰሩልን ሳህለ ሥላሴ ብርሃነ ማርያም መከረኞች በሚለው የሌ ሚዘረብል ትርጉም ስራቸው ላይ ነው። 1982 የታተመ። ለሚዘረብል አምስት ክፍሎች አሉት። እያንዳንዱ ክፍል በስሩ በርካታ ምዕራፎች አሉት። እነዚህ ምዕራፎች በንዑስ ምዕራፎች የተከፋፈሉ ናቸው። በጠቅላላው 48 ምዕራፎችና 365 ንዑስ ምዕራፎች ይዟል። መጽሐፉ መጀመሪያ በታተመበት ቅርጹ 1900 ገጾች አሉት። የእንግሊዘኛው ትርጉም ደግሞ 1500 ገጾች አሉት። ዣን ቫልዣና ዣቬር። ለሚዘረብል በርካታ የትረካ ድሮች አሉት። ዋናው ታሪክ ግን ዣን ቫልዣ በተሰኘው ገጸ ባህሪ ዙሪያ ያጠነጥናል። ይህ ሰው በድህነት ነው ያደገው። ከግብርና ውጪ የሚረባ ሙያ አልነበረውም።
ለአንድም ቀን የትምህርት ቤት ደጃፍ ረግጦ አያውቅም። በተጨማሪም 7 የእህቱ ልጆች ያሳድጋል። ታዲያ አንድ ቀን ለእነዚህ ልጆች ሲል አንዲት ቁራሽ ዳቦ በመስረቁ 5 ዓመት ይፈረድበታል። ከታሰረ በኋላ ደግሞ ለብዙ ጊዜ የማምለጥ ሙከራ በማድረጉ ተጨማሪ 14 ዓመት ይከናነባል። ከእስር ሲፈታም አደገኛ ሰው ነው እንዳታስጠጉት የሚል ቢጫ መታወቂያ ስለተሰጠው ማንም ሰው ሊያሳድረው ፈቃደኛ ሊሆን አልቻለም። የውሻ ቤት ውስጥ እንኳ ማደር አልቻለም። ዣን ቫልዣ በማይረባ ሰበብ መታሰሩ ሳያንሰው ህብረተሰቡ በእርሱ ላይ መጨከኑ በጣም ያበግነዋል። በመሆኑም ይህን የመከራ ስርዓትና መከረኛ ህብረተሰብ ለመበቀል ይቆርጣል። ይሁንና በዚያው ምሽት እስቲ ካሳደሩኝ እድሌን ልሞክር በማለት ከአንድ ቤት ሄዶ ሲያንኳኳ እንዲገባ ይፈቀድለታል። በቤቱ ውስጥ ያገኛቸው መነኩሴ እራት ካበሉት በኋላ በአማረ አልጋ ላይ እንዲተኛ ይፈቅዱለታል። በነጋታው ግን ዣን ቫልዣ ሸይጣን ይወሰውሰውና ከቤቱ ውስጥ ያገኘውን ከብር የተሰራ መመገቢያ ሳህን በመስረቅ መንገዱን ይጀምራል። ነገር ግን ብዙ ሳይጓዝ በፖሊሶች ይያዛል። ፖሊሶቹ ዕቃው ወደ ተሰረቀበት ቤት አምጥተውት ቄሱን ይጠይቃሉ። ቄሱም እኔ ነኝ የሰጠሁት፣ ኧረ እንዲያውም እነዚህን ከብር የተሰሩ የሻማ ማስቀመጫዎችም ሰጥቼው ነበር የሚል መልስ ይሰጡና ከፖሊስ ያስጥሉታል። ለዣን ቫልዣም ትናንትና የገባህልኝን ቃል እንዳትረሳው፣ በቀሪው ዘመን ራስህን ለፈጣሪ ለማሳደር የሰጠኸኝን ቃል ኪዳን ጠብቅልኝ ይሉታል። ህብረተሰቡን መበቀል የሚል የጥላቻ ስሜት በልቡ ላይ ይቀጣጠል የነበረው ዣን ቫልዣ በቄሱ ምግባር በእጅጉ ይደነቃል። በመሆኑም መነኩሴው ያሉትን ለመተግበር ይወስናል። ይሁንና በመንገድ ላይ ቃሉን ረስቶ ከአንድ ትንሽዬ ልጅ ላይ ገንዘብ ይመነትፋል። ከትንሽ ጊዜ በኋላ ግን ጸጸት ይይዘውና ሳንቲሙን ለልጁ ሊመልስ ይጠራዋል። ቢሆንም ሊደርስበት አልቻለም። በሌላ በኩል ይህች ስርቆት አንድ አደገኛ አዳኝ ትጠራበታለች። ያ አዳኝ ዣቬር ይባላል። ዣቬር በየትኛውም ቦታም ሆነ በማንኛውም ሰዓት ሕግ መከበር አለበት፣ አንድም ጥፋት በይቅርታ አይታለፍም የሚል የከረረ እምነት ያለው ሰው ነው። በመሆኑም ዣን ቫልዣን ወደ እስር ቤት ሊመልሰው ቆርጦ ተነስቷል። ዣን ቫልዣ በበኩሉ ፍትሐዊነት በጎደለው የቡርዣ ሕግ ፊት ቀርቤ ድጋሚ መቀጣት የለብኝም ባይ ነው። ስለዚህ እስከ መጨረሻው ድረስ ነፃ ሆኖ ለመኖር ይሞክራል። ነገር ግን መንገዱ እርሱ እንደሚመኘው ቀና ሊሆንለት አልቻለም። በአንድ በኩል ዣቬር የሚያደርገው የተጠናከረ ክትትል እንቅልፍ ይነሳዋል። በሌላ በኩል በዘመኑ የነበረው አስከፊ የሞራል ዝቅጠት የወለዳቸው ምግባረ ብልሾች ከተራ ዘረፋ ጀምሮ ነፍስያውን ለማጥፋት እስከ መሞከር የዘለቀ ፈተና ይጋርጡበታል። ለራሳቸው መከረኞች ሆነው እርሱንም ለበለጠ መከራ ይዳርጉታል። ታዲያ ዣን ቫልዣ እንዲህ አይነት መከራ ተጋርጦበትም ቢሆን ወደ ብቀላ አያመራም። ሁሉንም እንዳመጣጡ በፍቅር ለመመለስ ይሞክራል። የጎዱትን እንኳ በገንዘብ ይደጉማል። ሊገድሉት ያደቡትን ከመከራ ያድናል። ከዚያም አልፎ በክትትል ብዛት ሕይወቱ እረፍት እንዳይኖራት ያደረጋትን ዣቬርን ከሞት ያድናል። ይቅር ባይነቱና ደግነቱ በሌሎች ዘንድ ያልተለመደ በመሆኑ ብዙዎችን መመሰጥ ይጀምራል። ትንታጉ ዣቬር በዣን ቫልዣ አድራጎት ተደንቆ ከሕግና ከሞራል ሰዎችን የመግራት አቅሙ ከፍተኛ የሆነው የቱ ነው የሚል ጥያቄ ለራሱ ያቀርባል። ለሚዘረብል በጣም ተነባቢ እንዲሆን ያደረጉት ሁለቱ ገጸ ባህሪያት ናቸው። ዣን ቫልዣ ፍቅርንና በጎነትን ነው የሚወክለው። ዣቬር ግን ምድራዊውን ሕግ ነው የሚወክለው። በሁለቱ ገጸ ባህሪያት መካከል ያለው አባሮሽ ባልተጠበቀ መልኩ ሁለቱም ወደ አንድ አቅጣጫ እንዲመጡ አድርጓቸዋል። በመጽሐፉ ውስጥ ያሉት እነ ፋንቲን፣ ኮዜት፣ ማሪዩ፣ ቴናርዴ፣ ጋቭሮሽ፣ ኤፓኒን ወዘተ በ19ኛው መቶ ክፍለ ዘመን በአውሮፓ ምድር ሰፍኖ የነበረውን የመከራና የአዘቅት ኑሮ ያንጸባርቃሉ። በአንዳንዶቹ ላይ የሚታዩት የጭካኔ ድርጊቶች ስርዓቱ የሚያካሂደው ጭቆና ነጸብራቆች ናቸው። ፍትህ አልባ ስርዓት ከሰፈነ ጨካኝና ለሌሎች ሕይወት ደንታ የሌለው ትውልድ ይፈጠራል። አፈንዲ ሙተቂ፣ ጥቅምት 2013 የተጻፈ። ደራሲ አፈንዲ ሙተቂን ላስነበበን ድንቅ ጽሑፍ ከልብ እናመሰግናለን። ረጅም ማንበቢያና መጻፊያ ዕድሜ ይስጥልን። ኑና እናንብብን subscribe ማድረጋችሁን አትርሱ። ውድ ቤተሰቦች፣ በሚቀጥለው ስራዬ የምንዱባን ትረካ ክፍል 1 ይዤላችሁ እመጣለሁ። የዛሬን በዚህ አበቃው። ደህና ሰንብቱልኝማ። ሰላማችሁ ይብዛ። ለማንበብ በፍጹም አልረፈደም።